ጤና ይስጥልን ክቡራን የዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
የፌዴራል ገቢ ግብር ረቂቅ አዋጅ ስራ ላይ ከዋለ የውጭ ኢንቨስትመንት ሊጎዳ እንደሚችል ተነገረ። የፌዴራል ገቢ ግብር ረቂቅ አዋጅ ተግባራዊ ከተደረገ የሀገሪቱን የውጭ ኢንቨስትመንት ሊጎዳ እንደሚችል ሳፋሪኮም ኢትዮጵያ አሳሰበ። በሕዝብ ተወካዮች ምክር ቤት የፕላን፣ የበጀትና የፋይናንስ ጉዳዮች ቋሚ ኮሚቴ በፌዴራል ገቢ የግብር ማሻሻያ ረቂቅ አዋጅ ላይ ሐምሌ 7 ቀን 2017 ዓ.ም በጠራው የምክክር መድረክ የንግድ ማህበረሰብ ተወካዮች፣ የሂሳብ ባለሙያዎች፣ የፌዴራልና የክልል መንግስታት ተወካዮች፣ የሙያ ማህበራት፣ የንግድ ተቋማት፣ ሌሎች ጉዳዩ የሚመለከታቸው አካላት በተገኙበት ነው ማሳሰቢያ የሰጠው። ሳፋሪኮም ኢትዮጵያ በውይይት መድረኩ ከተገኙ ተቋማት መካከል አንዱ ሲሆን፣ ድርጅቱን ወክለው የተገኙት አቶ ዳዊት ፍስሐ በረቂቅ ሕጉ ላይ ቢስተካከሉ ያሏቸውን ጉዳዮች አንስተዋል። አንድ ድርጅት እየከሰረ መቀጠል እንደማይችልና ኪሳራው ከቀጠለ እንደሚዘጋ በረቂቅ ሕጉ ላይ መጠቀሱን ገልጸው፣ ነገር ግን እንደ ሳፋሪኮም ኢትዮጵያ ላሉ የኢንቨስትመንት ባህሪ ላለው ተቋም የማይሰራ በመሆኑ ማስተካከያ እንዲደረግበት ጠይቀዋል። ያለ ኢንቨስትመንት ፍቃድ ለ15 ዓመታት የሚል ነው። ይህ ፍቃድ በ15 ዓመት እንደሚታደስ ሆኖ ለ30 ዓመት የሚቆይ ነው ብለን ነው የምናስበው። ኢንቨስትመንቶቻችን በሙሉ ለ30 ዓመት መቆየቱን ከግምት ውስጥ ያስገቡ ናቸው። ኢንቨስትመንቶቻችን ትርፍ አለ ብለን በምናስብባቸው ቦታዎች ሁሉ አይደሉም። በየቦታው ታወሮችን መገንባት ጨምሮ ብዙ ካፒታል የሚያስወጡ ስራዎች አሉብን። የኔትወርክ ሽፋን ለማስፋት የመገንባት ግዴታዎች አለብን። በ4 ዓመታት ውስጥ ለመሰረተ ልማት ማስፋፊያና ግንባታ ከ350 ቢሊዮን ብር በላይ ወጪ አድርገናል። ይህም የምናደርገው በረጅም ጊዜ ትርፍ ይመጣል በሚል እቅድ ነው ብለዋል። አቶ ዳዊት አክለውም ኢንቨስትመንት የምናደርገው ትርፍ በሚገኝባቸው ላይ ብቻ አይደለም። ይህ ባለበት ሁኔታ ኪሳራ ገጠመን ብለን በትንሽ ዓመታት ውስጥ ድርጅቱን ዘግተን መሄድ አንችልም። የ15 እና የ30 ዓመታት ግዴታ አለብን። በእነዚህ ዓመታት ውስጥ ወደ ትርፍ እንመጣለን ብለን እየሰራን ባለበት ሁኔታ ኪሳራ አስመዝግቧል በሚል ሊዘጋ ይችላል መባሉ ትክክል አይደለም በማለት አስረድተዋል። ለእንደኛ አይነቱ ኢንቨስትመንት ኪሳራ የሚጠበቅ ትርፍም ሩቅም ነው። ስለዚህ ይህንን ከግምት ውስጥ አስገብተን የመጀመሪያው ሪኮመንዴሽናችን ድፍረት የተሞላበት ቢመስልም ይህ የገቢ ግብር ረቂቅ ሕግ ኪሳራ ላይ ላለ ድርጅት በፍጹም ተፈጻሚ ሊሆን አይገባም ነው። ሁለተኛው አማራጭ ደግሞ ካፒታል ኢንቨስትመንት የሆኑ እንደ ቴሌኮም ኢንቨስትመንት አይነት ብዙ ወጪ የሚጠይቁ ኢንቨስትመንቶች ከዚህ አማራጭ የግብር ክፍያ ስነ-ስርዓት ውጪ እንዲደረጉ ጠይቀናል ሲሉም በረቂቅ ሕጉ ላይ ቢሻሻሉ ያሏቸውን ሀሳቦች አቅርበዋል። መንግስት ይህንን አማራጭ የገቢ ግብር ስርዓት ካላስተካከለ በሐቀኝነትም ቢሆን ኪሳራ እየደረሰብን ኢንቨስትመንት ለማስፋፋት የምናደርገውን ጥረት ያቀጭጫል፣ እንዲሁም እንደኛ አይነቱ ሌሎች ትልልቅ ኢንቨስትመንቶች እንዳይመጡ ሊያደርግ ይችላል ሲሉም አሳስበዋል። እኛ ትልቅ ተወዳዳሪ አለብን። ይህ ረቂቅ ሕግ በተወዳዳሪዎቻችን ላይ የሚያደርሰውን ተጽዕኖ መንግስት ማየት አለበት። እውነተኛ ኪሳራን በሚገባ መለየት አለበት። ከእነዚህ ጫናዎች ልንጠበቅ ይገባል ያሉት አቶ ዳዊት፣ አማራጭ የገቢ ግብር ስርዓቱ መንግስት የጀመረው የኢኮኖሚ ሊበራላይዜሽን ፕሮጀክት እንደሚጎዳውም ገልጸዋል። ሌላው በረቂቅ ሕጉ ላይ ከተሳተፉ መካከል አንዱ የሆኑት የፌዴራል ጠበቆች ማህበር ፕሬዝዳንት አቶ ቴዎድሮስ ጌታቸው በበኩላቸው፣ የጥብቅና ሙያ እንደ ንግድ ሙያ ተቆጥሮ ግብር እንዲከፈል በረቂቅ ሕጉ ላይ ሊሰፍር እንደማይገባና ማስተካከያ እንዲደረግበት ጠይቀዋል። የገንዘብ ሚኒስቴር የግብርና ጉዳዮች አማካሪ አቶ ዋሲሁን አባተ ለተነሱ ጥያቄዎች በሰጡት ምላሽም፣ የከሰርን ተቋማት በሚመለከት አነስተኛ ታክስ የማይተገበርበት ሀገር የለም፣ ዓለም ሁሉ የሚያውቀው ነው ብለዋል። አማካሪው አክለውም የረቂቅ ሕጉ ዋና መርህ መንግስት አገልግሎት ይሰጣል፣ ከመንግስት ለተገኘው አገልግሎት ፍትሐዊ ግብር መክፈል ግዴታ ነው። ሌላው በከፈለው ግብር እኔ ኪሳራ ላይ ነኝ እየተባለ ግብር አንከፍልም እንዳይባል ነው። አገልግሎት በነፃ ማግኘት አይቻልም። አንድ የንግድ ተቋም በትክክል ኪሳራ ውስጥ ከሆነ ኪሳራውን መንግስት ይጋራል በማለት አስረድተዋል። በሕዝብ ተወካዮች ምክር ቤትም የፕላን፣ የበጀትና የፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ደሳለኝ ወዳጀም በውይይቱ ማጠቃለያ።
በምላሻቸውም በረቂቅ ሕጉ ላይ ከዚህ በፊት በተደረጉ ውይይቶች ላይ የተነሱ ጥያቄዎችን መነሻ በማድረግ በርካታ ማስተካከያዎች መደረጋቸውን ተናግረዋል። በቀጣይም በረቂቅ ሕጉ ላይ ተጨማሪ ውይይቶች እንደሚያደርጉ የገለጹት አቶ ደሳለኝ፣ የተነሱ አስተያየቶች ተለይተው እንደሚካተቱና ሕጉ እንደሚጸድቅም ተናግረዋል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
በኩባ ለማኝ የለም ያሉት ሚኒስትር በበረታባቸው ጫና ከስልጣን ለቀቁ። ኩባ ውስጥ ለማኝ የለም ብለው የተናገሩት የአገሪቱ የሰራተኛ ሚኒስትር ማርታ ኤሌና ፌይቶ ካብሬራ በደረሰባቸው ጫና ምክንያት ከስልጣን ለመልቀቅ መገደዳቸው ተገለጸ። በኩባ ለማኝ የሚባል ነገር የለም ያሉት ሚኒስትሯ፣ በቆሻሻ ገንዳ ማጠራቀሚያዎች የሚታዩ ግለሰቦች በመሰረቱ ይህንን የሚያደርጉት በቀላሉ ገንዘብ ለማግኘት በመምረጣቸው ነው ብለዋል። ሚኒስትሯ ይህንን አስተያየት በፓርላማ ስብሰባ ላይ መስጠታቸውን ተከትሎ በአገር ውስጥና በውጭ በሚገኙ ኩባውያን ከፍተኛ ትችትና ውግዘት ደርሶባቸዋል። ይህንንም ተከትሎ የአገሪቱ ፕሬዝዳንት ሚጌል ዳያዝ ካኔል ምላሽ የሰጡ ሲሆን፣ ሚኒስትሯም ወዲያውኑ ከስልጣናቸው ለቀዋል። ኩባ ከከፍተኛ የኢኮኖሚ ቀውስ ጋር እየታገለች ከመሆኗ አንጻር የምግብ እጥረትና ድህነት ተባብሷል። ሚኒስትሯ ፌይቶ ካብሬራ ትችት ያስከተለባቸውን አስተያየታቸውን የሰጡት በሳምንቱ መጀመሪያ ላይ በነበረ ብሔራዊ ጉባኤ ላይ ነው። ኩባ ውስጥ ለማኞች የሉም፣ በቀላሉ ገንዘብ ለማግኘት የሚሞክሩና አስመሳይ ለማኞች ናቸው ሲሉ ወቀሳ አቅርበዋል። የሚኒስትሯን በኩባ ለማኞች የሉም አወዛጋቢ ንግግር ተከትሎ የኩባ የምጣኔ ሀብት ባለሙያ ፔድሮ ሞኔር በኤክስ ገጻቸው ላይ በሚኒስትርነት ሽፋን የተቀመጡ ሰዎች አሉ ሲሉ ተችተዋቸዋል። ፌይቶ ካብሬራ በቆሻሻ መጣያ ገንዳ ላይ ዕቃዎች የሚፈልጉትን ሕገ ወጦች ሲሉ ወርፈዋል። ሚኒስትሯ አስተያየታቸው ከሕዝቡ ይህንን ያህል ቁጣና ውርጅብኝ የሚያስከትልባቸው ያልመሰላቸው ሲሆን፣ በርካቶችም አስተዳደሩ ኩባውያን እያለፉበት ካለው የኑሮ ትንቅንቅ ጋር የተፋታ፣ የምጣኔ ሀብቱን ቀውስ እውነታ ያልተረዳ የሚሉ ትችቶች እንዲከተሉ ምክንያት ሆነዋል። በርካታ የኩባ ተሟጋቾችና ምሁራን ሚኒስትሯ በአስተያየታቸው የኩባን ሕዝብ ተሳድበዋል በሚል ከስልጣን እንዲወርዱ ደብዳቤ ጽፈዋል። የኩባ ፕሬዝዳንት በፓርላማው ስብሰባ ላይ የሚኒስትሯን ስም ሳይጠቅሱ የተቿቸው ሲሆን፣ የሕዝብን እውነታ ግምት ውስጥ ያላስገባ ብለዋል። ሚኒስትሯ ያስገቡት የስራ መልቀቂያ በኩባ ኮሚኒስት ፓርቲ እንዲሁም በመንግስት ተቀባይነት አግኝቷል። የኩባ መንግስት ከልመና ጋር የተያያዙ አሃዞችን ይፋ ባያደርግም፣ በኢኮኖሚ ቀውስ በምትናወጠው ኩባ የሚለምኑ ሰዎች ቁጥር መጨመሩ ታይቷል።
ክቡራን የዩቲዩብ አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።